አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ ብያለሁ። ያው እንግዲህ ሁሌም እንደምትከታተሉኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁልጊዜ በእናንተ ጥያቄ መሰረት ያው የተለያዩ መረጃዎችን ይዤላችሁ እየመጣሁ ነው የምገኘው። ለሳዳም ቲዩብ አዲስ የሆናችሁ ካላችሁ አሁኑኑ subscribe በማድረግ እንዲሁም የደውል button ኗን በመጫን የምንለቃቸውን አዳዲስ ጠቃሚ መረጃዎችን እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬ በአዲስ አበባ ዙሪያ ላይ ቀነስ የሚያደርጉ ላላችሁኝ በለገጣፎ አዲስ አበባ ዙሪያ ላይ ያሉ በለገጣፎ ወደ አራት የሚሆኑ ቤቶች፣ በሰንዳፋ ላይ እንደዚሁ አንድ ቤት፣ እንዲሁም ወደ አማራ ክልል በኬሚሴ ለጠየቃችሁኝ ሁለት የእንጨትና የብሎኬት ቤቶችን በርካሽ ዋጋ፣ specially ኬሚሴ የምትፈልጉ ካላችሁ ሁለቱም ቤቶች በጣም በርካሽ ዋጋ ያሉ ናቸው። ቪዲዮውን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። በቀጣይ በኮምቦልቻ፣ በዱከም እንዲሁም ደግሞ በቢሾፍቱ ይዤላችሁ መጣ ነው የሚሆነው ማለት ነው። ቀጣይ ቪዲዮዎቻችን ወደዛ ያለው መረጃ ይዘላችሁ እንመጣለን። ለዛሬ ይዘነው ወደ መጣ ነው መረጃ ነው የምንሄደው። እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛለሁኝ። አብራችሁ ይቆዩ።
ለቻናሌ አዲስ ከሆናችሁ እነዚህንና ዘርፈ ብዙ መረጃዎችን ነው። መረጃዎቻችን እነዚህ ብቻ አይደሉም። ከ250 በላይ መረጃዎች አሉ። እነሱን መለስ ብላችሁ እንድትመለከቱ ጋብዛችኋለሁኝ። አዳዲስ መረጃዎች እንዲደርሷችሁ subscribe ማድረጋችሁ ብቻ በቂ አይሆንም። Subscribe እንዲሁም የደውል button ኗን ትጫናላችሁ ማለት ነው።
በቅድሚያ ይዤላችሁ የመጣሁት በጣፎ እንግዲህ አዲስ አበባ ዙሪያ ላይ ቀንስልን፣ አዲስ አበባ ላይ ተወደድ ላላችሁኝ በመለስተኛ ዋጋዎች ይዤላችሁ መጥቻለሁ። ከከፍተኛ ወደ ዝቅተኛ ዋጋዎች ነው የምንሄደው። ይህ የምትመለከቱት በገጣፎ እንግዲህ ያው ከተማ ላይ ያለ ነው። 140 ኪሎ ሜትር ላይ ያረፈ ነው። ሰፈሩን በተወሰነ መልኩ ያው እንደምትመለከቱት ነው። 140 ላይ ያረፈ ነው። 15 ሚሊዮን ብር ነው የሚባለው። ድርድር አለው። በለገጣፎ ያው ለገጣፎ already የተያዘ ነው፣ ሁላችሁም እንደምታውቁት ማለት ነው። 140 ካሬ G+2 ነው። ብዙ family መኖር የሚችል ያው three terrace እና G+3 ነው ይባላል። ያው terrace እና አንድ class አለው G+3 ላይ ማለት ነው። ያው ብዙ cost ያወጣ ወጪ ያስወጣ ቤት ነው። ከዛ angle ነው። ከዛ ውጪ የሚቀንሱ ቪላ ቤቶች አሉ። 140 ካሬ ሆነው ቆንጆ ቆንጆ ቤቶች አሉ። ወደ እነሱ መረጃዎች የምናልፍ ነው የሚሆነው ማለት ነው። በሁለተኛ ደረጃ ይዘላችሁ የመጣ ነው 140 ካሬ ሜትር ላይ ያረፈ ቪላ ቤት ነው። ሙሉ ለሙሉ ያለቀ ነው። የአጥር finishing ብቻ ነው የሚቀረው። ከዛ ውጭ ያለው ሙሉ ነገር ያለቀ ነው። 140 እዚሁ ያው ለገጣፎ ከተማው ላይ ያለ ነው። ይህም እንግዲህ ስንት ይባላል እያላችሁ ሊሆን ይችላል። አሁን ላይ ያለውን የአዲስ አበባን ያው price ታውቁታላችሁ። Specially መኪና ያላችሁ more ያው ቤት ላይ invest ከምታደርጉ ያንን ወደ ስራ አድርጋችሁ እንደዚህ አይነት ቤቶች ብትገዙ ያው ተመሳሳይ የሆኑ ካሬዎች ስለሆኑ more ተጠቃሚ ትሆናላችሁ ብዬ አስባለሁኝ። ከዛ ውጭ ደግሞ ያው እዚህም ፍላጎት ያላችሁ በጣም ብዙ የጠየቃችሁኝ ያላችሁ ለእናንተም ያው መረጃ ይሆናል በሚል ነው። ከዛ በተጨማሪ ባዶ ቦታዎችም አሉ። በለገጣፎ 500 ካሬ፣ 300 ካሬ፣ 200 ካሬዎች አሉን። በዋናነት የምንሰራው ያው አዲስ አበባ ቢሆንም ከአዲስ አበባ ውጭም በተለያዩ ዙሪያውና ዋና ዋና ከተሞች ላይ እየሰራን የምንገኘው። ይህ 140 ካሬ ሜትር ላይ ያረፈው 6.5 ነው የሚባለው፣ 6 ሚሊዮን 500 ሺህ የኢትዮጵያ ብር ማለት ነው። በጣም በቅናሽ የምትፈልጉም ካላችሁ ያው አንዳንድ መረጃዎች አሉን፣ contact አድርጉን ነው የምንለው። ወደ ሶስተኛው ቤት ይህ የምትመለከቱት ቪላ ቤት ነው። ትልቅ ቪላ ቤት ነው። በነገራችን ላይ 110 ካሬ ላይ ምናምን ያረፉ ናቸው ሁለቱም ማለት ነው። 140 ካሬ ሜትር እንጂ 110 ካሬ ላይ ያረፉ ናቸው። የመኪና ማቆሚያ እና ለልጆች ትንሽ መጫወቻ ትንሽ space ብቻ ነው። አብዛኛው ቤቱ እዛ ላይ ነው ያረፈው። በጣም ትልቅ ቤት ነው። በአዳማ ቆርቆሮ የተሰራ ዘመናዊ በ tiles የተሰራ ቤት ነው ማለት ነው። አጥሩንም እንደምትመለከቱት ነው። ይህም እዛው በለገጣፎ ከተማ ላይ የሚገኝ ነው። 140 ካሬ ሜትር ነው። 140 ካሬ ሜትር ላይ ያረፈ ነው። ሀሪፍ የሚባል location ላይ የሚገኝ ነው። ሙሉ ለሙሉ ያው የአጥር አለው፣ የኤሌክትሪክ አጥርም አለው እንደምትመለከቱት። በዛ መልኩ ያለ more የንግድ እንቅስቃሴዎችም ያሉበት፣ ሰዎችም ያው commercial ግንባታዎችን እያካሄዱበት ያለበት አካባቢ ነው። በተወሰነ መልኩ ያው ለማሳየት ሞክረናል በፎቶ ማለት ነው። ከዛ በተጨማሪ በቀጣይ እኔ ራሴ ሂጄ ደግሞ አካባቢው ላይ ያለውን ሁኔታ ሙሉ በቪዲዮ ጭምር ይዤላችሁ መጣ ነው የሚሆነው። እነዚህም ብቻ አይደለም፣ በቀጣይ እንዲሰራላችሁ የምትፈልጉትንም ሀገሩንና አካባቢውን የብር መጠን በመጥቀስ ጠይቁኝ። ቀጥታና እኔ በጥያቄያችሁ መሰረት አብዛኛው ሰው comment ና like ያደረገበት ቦታ ላይ ሄጄ የምሰራላችሁ ነው የሚሆነው ማለት ነው። እንግዲህ ይሄ 8 ሚሊዮን ብር ነው የሚባለው። 140 ካሬ ሜትሩ በዚህ መልኩ ያረፈ ቤት ነው። 8 ሚሊዮን ብር ነው የሚባለው። ወደ ቀጣይ መረጃዎች እንሄዳለን። በጣም ቅናሽ የሚባሉ መረጃዎች አሉ። ወደ መጨረሻ ላይ ትመለከታላችሁ። በዚህ ብር አለ እንደምትሉ 250 ካሬ ሜትር ላይ የተሰሩ ገራሚ፣ ያው finishing የሚቀራቸው ገራሚ ቤቶች፣ በጣም ትላልቅ ቤቶች በቅናሽ ዋጋ አሉ። ወደ እነሱ መረጃም የምናልፍ ነው የሚሆነው። በትዕግስት እንድትከታተሉ ጋብዛለን። ለሌሎች እህት ወንድሞች ደግሞ ያው ቪዲዮውን share እንድታደርጉላቸው ጋብዛለሁኝ። ምክንያቱም በጣም ብዙ የሚጠቅማቸው መረጃዎች ስለሆነ ማለት ነው። ይህ የምትመለከቱት ፎቶ በሰንዳፋ ላይ ያለ ነው። በዚህ መልኩ ሙሉ ለሙሉ ግቢው ሳይቀር በዚህ መልኩ የተሰራ ነው። ጽድት ተደርጎ የተሰራ ቤት ነው። የውስጡን ሁኔታ ለማሳየት እንሞክራለን በተወሰነ መልኩ ማለት ነው። ሳሎን ቤቱን፣ መኝታ ቤቱን፣ kitchen ኦችን፣ ኮሪደር አለው። 200 ካሬ ሜትር ላይ ያረፈ ነው። ይህ በሰንዳፋ ከተማ ላይ ያለ ነው። ያው መጸዳጃ ቤቱም ጽድት ብሎ የተሰራ ነው እንደምትመለከቱት። ሳሎኑ በጣም ሰፊ ነው። 200 ካሬ ሜትር ላይ ያረፈ፣ አብዛኛው ቤቱ ያው building ላይ ያረፈ ነው። ሁለት መኪና ፓርክ ማድረግ ይችላል። ለልጆች መጫወቻ ያለው ነው። በስንት ብር ነው ልትሉ ትችላላችሁ። ሙሉ ነገሩ ያለቀለት ነው። መታችሁ የምትገቡበት አይነት ነው። ግቢው እንደምትመለከቱት ነው። ትላልቅ መኪና ጭምር ሁለት መኪና ለልጆች መጫወቻ የሚሆን ሰፊ space አለው። 3 ሚሊዮን 500 ሺህ ብር ነው የሚባለው ማለት ነው። በጣም በቅናሽ ዋጋ ነው። እንግዲህ ሰንዳፋ ላይ የተለያዩ ቅናሽ መረጃዎች አሉ። ያው ቤቶች ከ850 ሺህ ብር ጀምረን የለቀቅናቸው አሉ። እነዚህም ብቻ አይደለም። አዲስ አበባ ላይ ቤት፣ አፓርትመንት፣ real estate የምትፈልጉ በጣም ከ260 በላይ የሰራናቸው ቪዲዮዎች አሉ። እነዛ ቪዲዮዎች መለስ ብላችሁ ተመልክታችሁ በቂ የሆነ መረጃ ታገኛላችሁ ለማለት እንወዳለን። አዲስ አበባ ላይ ብቻ አይደለም፣ በዋና ክፍለ ከተሞችም ያው በመስራት ላይ ነው የምንገኘው። ሙሉ የሆነ መረጃ ነው የምታገኙት። መለስ ብላችሁ እንድትመለከቱ እንጋብዛለን። በቀጣይ የምንሄደው ወደ ወሎ፣ ወደ አማራ ክልል ያው አቅርብልን ባላችሁ መሰረት እነሱን መረጃዎች ነው ወደ እናንተ ማደርስላችሁ። ወሎ ላይ ባልኳችሁ መሰረት መጨረሻ ላይ ይህ የምትመለከቱት 250 ካሬ ሜትር ነው። L shape ላይ ነው። በሁለት በኩል መንገድ ያለው ነው። በሁለት በኩል መንገድ ያለው ነው። በዚህ መልኩ ከፍ ተደርግቶ አርማታ ተሰርቷል።
1.5
የብሎኬት ድርደራው ከነብረቱ ሙሉ ለሙሉ የተዘረጋለት ነው።
ከሸጠ እንደምናደርግ ታውቃለህ። ቀጥታ ለግንባታ በማባዛት
ቤቱ በትንሹ 180 ካሬ ሜትር ላይ ያረፈ ነው።
በ1.5 ይሸጣል።
በጣም ትልቅ ቤት ነው።
ወላሂ ለዓዚም 4.5 4 ሚሊዮን
እንደነገርኳችሁ በኬሚሴ ከተማ ላይ ነው። በ05 ቀበሌ ኩኔ ሰፈር የሚባለው ላይ ነው።
ደግሞ ያንን ቤት ለመምሰል invest ለማድረግ በትንሽ ብር ነው የሚገዙት።
ከዋና መንገድ ግልባጭ ላይ ያለ ባዶ ቦታ ነው። አሁን ላይ ያለውን ያው የቤት market ያው አብዛኞቻችሁ የምታውቁት ነው።
ከ1 ሚሊዮን ብር በላይ አይጨርስም። ኢንሻአላህ
250 ካሬ በዚህ አቋም ላይ ያለ 1 ሚሊዮን 900 ሺህ ብር ነው የሚባለው ማለት ነው።
ከአሁን በኋላ ነው የሚዋጀው ያለ ከአሁን በኋላ ነው ያለ
እንግዲህ አሁን እንደዚህ አይነት መረጃዎችንም በቀጣይ በኮምቦልቻ፣ በደሴ አብዛኞቻችሁ የጠየቃችሁ ነው።
መቼ አወጣ ሰውየው
በዛም ይዤላችሁ መመጣ ነው የሚሆነው።
ቤት እየሰራ ነው።
እነዚህም ብቻ አይደለም፣ ሌላም ተመሳሳይ መረጃዎች አሉን። ያለቁ ቤቶች እስከ 6 ሚሊዮን ብር ድረስ የሚባሉ አሉን፣ ቪላ ቤቶች ማለት ነው።
ያው ተቃሏል።
በዛ መልኩ ሙሉ መረጃ አለ።
ይሄ የፕሮጀክት ስራው
Screen ላይ ባለው ስልክ ተጠቅማችሁ መደወል ነው የሚጠበቅባችሁ ከእናንተ ማለት ነው።
ኮተታ ኮተት ስራው ተቃሏል።
ኮምቦልቻም ደሴም ሊሆን ይችላል፣ ከሚሴም ሊሆን ይችላል ማለት ነው።
Partition ኑን አየዋ።
ከዛ በተጨማሪ ዱከምም፣ አዳማ፣ ቢሾፍቱ የምትፈልጉም ልክ እንደዚሁ የምናቀርባቸው መረጃዎች አይደሉም።
ይሄ ኮሪደር ነው፣
አሁን በተደጋጋሚ አዲስ አበባ ላይ እናቀርበውና አዲስ አበባ ብቻ የምንሰራ የሚመስላችሁ እህት ወንድሞች አላችሁ።
ኮሪደር ነው። ይሄ
አዲስ አበባ ብቻ አይደለም፣ ከአዲስ አበባ ውጭም እንደዚህ አይነት መረጃዎችን በክፍለ ከተማ ደረጃ አብዛኛው ሰው የሚጠይቅብን ቦታዎች ላይ እየሄድን እየሰራን የምንገኘው ማለት ነው።
እዛ ላይ የልጆች መኝታ class እዚህ ጋር አለ።
የቤቱ ሁኔታ ይሄን ይመስላል። Partition ኑንም በተወሰነ መልኩ ለማሳየት ሞክሬያለሁኝ። 250 ካሬ ሜትር ላይ ያረፈ የብሎኬት ቤት ነው።
አሰራሩ እኮ አይሰጥም አሰራሩ።
ያው ሽያጩ ሰውየው መጨረስ ስላልቻለ ቸግሮት መሸጥ የሚፈልግ ነው። እንግዲህ ድርድር የተወሰነ አለው። ደውሉልን የምላቸው ቤቱን ይህን ያክል ካሬ ሜትር ላይ ለመገንባት ስንት ብር ይጨርሳል የሚለውን ደግሞ ያው መገመት አይከብዳችሁም። በቀጣይ ደግሞ የእንጨት ቤት ፈራሽ ቤት ያለው ስማዞር ያለው ህጋዊ ከአስፓልት 50 ሜትር ገባ ብሎ ያለ already መንገድ በጎኑ የሚወጣለት master plan ላይ አለው። በኬሚሴ ከተማ ላይ የሚገኝ ነው። እሱም በጣም በቅናሽ ዋጋ ማለት ነው። ከአስፓልት 50 ሜትር አይርቅም። የ50 ሜትር ያልኳችሁ ያው መግዛት ፍላጎት ያላችሁ ስትመጡ ታዩታላችሁ። ከጎኑ ላይ መንገድ አለው። ዋና አሁን master plan ኑ ላይ ከጎን በኩል ያው መንገድ ነው የሚያሳየው ማለት ነው። Already አስፓልት ዳር ላይ የሆነ አይነት ቤት ነው የሚመስላችሁ ማለት ነው።
ቤቱ እኮ መጀመሪያ ኬሚሴ ላይ የተሰሩ ቤቶች ናቸው።
የቤቱ ሁኔታ ይሄ ነው። የድሮ ቤት ስለሆነ ነው።
110 ካሬ ሜትር ላይ ያረፈ ነው። ይሄ የምትመለከቱት መንገዱ ከአስፓልት ጋር የሚያገናኝ ነው። Master plan ኡ ላይ ያለ ቦታ ነው። Master plan ኡ ላይ ቀጥታ ከአስፓልቱ ጋር ያገናኛል። የአስፓልቱ ጋር ያለውን ርቀት ደግሞ ማሳያችሁ ነው የሚሆነው። አሁን በትዕግስት እንድጠብቁ ነው። ቤቱ ይህ ነው እንደምትመለከቱት ያው የድሮ ቤት ቢሆንም አሁን ላይ እየተከራየ ያለበት ቤት ነው።
እኛ ጋር አልሐምዱሊላህ።
የሰፈሩ ሁኔታ ያው ኬላ ሰፈር ላይ ነው የሚገኘው። ኬሚሴን የምታውቋት ኬላ ሰፈር ላይ ነው። በጣም አዋጭ የሚባል፣ ነገ ከነገ ወዲያ ወደ ብር ይቀየር ቢባል በጣም የሚያተርፍ፣ ለንግድም የሚፈለግ፣ ትልቅ አቅም የማይጠይቅ አይነት ቤት ነው። አሁን ላይ ብትገዙት more profitable የሚያደርጋችሁ ነው። ከአስፓልቱ ይሄ ነው ያለው። አስፓልቱ ፊት ለፊት ያለው ነው ማለት ነው። 50 ሜትር በእርግጠኝነት አይሞላም። 1 ሚሊዮን 600 ሺህ ብር ነው የሚባለው። አስፓልት እንደዚህ ርቀት ያለው 1 ሚሊዮን 600 ሺህ ብር ነው። ለህንፃ መስራት ትችላላችሁ። መካዘን ማከራየት ትችላላችሁ። ህንፃ ነው ይሄ ከፊት ለፊት ያለው እንደምትመለከቱት አስፓልት ዳር ላይ እየተሰራ ያለ ህንፃ ነው። እነዚህ ለንግድ ሲሆን ከታች ላይ ለመካዘን ምንም ሳይሰራ እንኳን ለመካዘን ማድረግ ይቻላል። ፈጣን ግዢ የሚፈልጉ ናቸው። ደላላ እጅ ያልገቡ ቤቶች ናቸው ሁለቱም ማለት ነው። በዚህ መልኩ ያሉ መረጃዎችን ነው ለዛሬ ይዤላችሁ የመጣሁት። በቀጣይ እንዲሰራላችሁ የምትፈልጉትን comment ላይ ጻፉልኝ፣ ይዤላችሁ መጣ ነው የሚሆነው ማለት ነው። እስከዛው ለሁላችሁ መልካም ጊዜ እመኝላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።